ሰላም ሰላም፣ የእግዚአብሔር ቤተሰቦች እንዴት ናችሁ? የጌታ ስምና ክብሩ ሁሉ ከፍ ከፍ ይበል በሁላችንም ላይ። ዛሬ ደግሞ በአዲስ መልእክት መጥቻለሁ። ዛሬ የምንካፈለው መልእክት በኤፌሶን መጽሐፍ ላይ ያለ ነው። ምዕራፍ 1 ቁጥር 20 ላይ ይህንን ከመጽሐፍ ቅዱሳችን አነበዋለሁ። ክርስቶስም ከሙታን ሲያስነሳው ከአለቅነትና ከስልጣንም ከኃይልም ከጌትነትም ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ስራ የብርታቱ ጉልበት ይታያል ይላል። ጌታ ስሙ ይባረክ። ዛሬ ትንሽ ላካፍላችሁ የምፈልገው መልእክት የእግዚአብሔር የብርታቱ ጉልበት የታየው በክርስቶስ ባደረገው ስራ ነው። የእግዚአብሔር የኃይሉ፣ የብርታቱ፣ የታላቅነቱ ጉልበቱ የታየው በክርስቶስ በሰራው ስራ ነው። ያም ስራ እንደዚህ ይላል። ጌታ ስሙ ይባረክ። ክርስቶስን ከሙታን አስነሳ ይላል። እግዚአብሔር ይመስገን። አንዱ የእግዚአብሔር የብርታቱ ጉልበት የተገለጠው ክርስቶስን ከሙታን ማስነሳቱ ነው። ይሄ የእግዚአብሔር ኃያልነት መገለጫው ነው። ሁለተኛ ከአለቅነትና ከስልጣናት ከኃይልም ከጌትነትም ሁሉ በላይ በላይ ያደረገው ይላል። ክርስቶስ ከመምጣቱ በፊት በዚህ ዓለም ላይ ኃይላት፣ ስልጣናት፣ አለቅነት፣ ዙፋናት የሚባሉ የመናፍስት መዋቅሮች ነበሩ፣ የዲያብሎስ መንግስት አሰራር። ነገር ግን ኢየሱስ ክርስቶስ ሞቶ ከተነሳ በኋላ ከነዚህ ሁሉ በላይ ከአለቅነት፣ ከስልጣናት፣ ከጌትነት፣ ከዙፋናት ሁሉ በላይ አደረገው ይላል። ይህ የእግዚአብሔር በብርታቱ ጉልበት የተገለጠበት ነው። በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም በላይ አደረገው። ይሄ ዓለም ብቻ ነው፣ ሊመጣ ባለው ዓለም በእግዚአብሔር መንግስትም በላይ አደረገው ይላል። ጌታ ስሙ ይባረክ። የእግዚአብሔር የብርታቱ ጉልበት ከሚጠራው ስም ሁሉ በላይ አደረገው ይላል። በሚሊዮን በቢሊዮን የሚቆጠሩ ስሞች በዚህ ዓለም ላይ ሊኖሩ ይችላሉ። የአማልክቶች፣ የታዋቂ ሰዎች፣ የጻድቃን፣ የሰማዕታት ስም። ነገር ግን የክርስቶስ ስም በዚህ ዓለም ከሚጠራው ስም ሁሉ በላይ ታላቅ ስም አደረገው። የእግዚአብሔር የብርታቱ ጉልበት ያደረገው ስራ። እግዚአብሔር የተመሰገነ ነው። Finally ም በሰማያዊ ስፍራ በቀኙ አስቀመጠ። ስለዚህ ስለ አምላካችን፣ ስለ ፈጣሪያችን፣ ስለ እግዚአብሔር ስናስብ ኃይሉ የተገለጠበት፣ ብርታቱ የተገለጠበት፣ ጉልበቱ የተገለጠበት ክርስቶስ በትንሣኤ በመነሳቱ በ resurrection ነው። ሌላው እዚህ ምድር ላይ እግዚአብሔር ዕውር ያበራል፣ ሽባ ይተረትራል፣ ዱዳ ያናግራል፣ የታመሙ ይፈውሳል፣ ሌላም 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 ነገር ያደርጋል። ትልቁ ግን እግዚአብሔርን ገላጭ ሆኖ፣ ኃይሉን ገላጭ ሆኖ፣ ጉልበቱን ገላጭ ሆኖ ኢየሱስ ክርስቶስ ከሙታን የተነሳበት ነው። ጌታ ስሙ ይባረክ። ኢየሱስ ክርስቶስ ሞትን ድል አድርጎ አሸንፎ መቃብርን፣ ዲያብሎስን፣ ጨለማውን አሸንፎ የተነሳበት ያ ኃይል የትንሣኤ ኃይል ይባላል። የትንሣኤ ኃይል የእግዚአብሔር የብርታቱ ጉልበት የተገለጠበት ነው። የመጨረሻ ዲያብሎስ የተሸነፈበት ቦታ ነው። ዲያብሎስ በመሳሪያዎች፣ በመጠቀሚያዎቹ፣ በ instrument ኦቹ ተጠቅሞ ኢየሱስን በስጋ ወራት ደበደቡት፣ አቆሰሉት፣ አደሙት፣ ጎዱት። ከ pain ሁሉ በላይ ታላቅ pain እስኪሰማው ድረስ አደረጉ። መጨረሻ ግን ነፍሱን በፈቃዱ ሰጠ፣ ሞተ። ከዚህ በላይ ዲያብሎስ ኢየሱስን ምንም ሊያደርገው አይችልም። ምንም ሊያደርገው አይችልም። ሞተ፣ ተቀበረ። እንኳን ዲያብሎስ የራሱ ደቀ መዛሙርቶች አስቀድሞ ከመሞቱ በፊት በገሊላ እንገናኝ ከሞት እነሳለሁ ብሎ ነግሯቸው አንዳቸው እንኳን የሉም። ግማሹ ወደ ኤማሁስ፣ ግማሹ ጥብርያዶስ ሄዶ አሳ ያጠምዳል፣ ግማሹ በተዘጋ ቤት ቁጭ ብሏል። ነገር ግን እግዚአብሔር ነበር ማለት ጀምሯል። ደቀ መዛሙርቶች በቃልና በስራ ብርቱ ነቢይ ነበር እያሉ በኤማሁስ መንገድ ሄዱ ነበር። ነበርን ሁሉ ገልብጦ፣ የዲያብሎስን አቅምና ስልጣን ሁሉ ገልብጦ፣ እግዚአብሔር የመጨረሻ ጉልበቱና ኃይሉን የተጠቀመበት፣ የብርታቱ ጉልበት የታየበት ኢየሱስ ክርስቶስን ከሞት ማስነሳቱ ነው። ጌታ ስሙ ይባረክ። ሐዋርያት ሥራ ምዕራፍ 2 ቁጥር 24 ላይ እግዚአብሔር የሞትን ጣር አጥፍቶ አስነሳው፣ ሞት ይይዘው ዘንድ አልቻለም ይላል። ኢየሱስ ክርስቶስን ሞት ይይዘው ዘንድ አልቻለም ይላል። ሞትም ለካስ አሸናፊ አለው። ሞትም ለካስ አቅሙ የተገደበ ነው። ብዙ ሰዎችን ገሏል። አንዳቸውም ሊያሸንፉት አልቻሉም። ዛሬ የሞተው ሰው ግን ሰው ብቻ አይደለም፣ ክርስቶስ ነው። ሊይዘው አልቻለም። ሞትንም ገልብጦ ተነሳ። ይህ የእግዚአብሔር የብርታቱ ጉልበት የተገለጠበት ነው። ሐዋርያት ሥራ 2:36 ላይ ጴጥሮስ ሲሰብክ እንደዚህ አለ፣ እንግዲህ እናንተ የሰቀላችሁትን እግዚአብሔርም ጌታም ክርስቶስም እንዳደረገው እስራኤል ሁሉ ይወቅ። በነገራችን ላይ ወገኖች፣ ኢየሱስ ጌታ ነው የተባለው እውር ስላበራ፣ ደንቆሮ እንዲሰሙ ስላደረገ፣ ሽባ ስለተረተረ፣ ድውያን ስለፈወሰ አይደለም። ሞትን ድል አድርጎ በመነሳቱ ጌታም ክርስቶስም አድርጎ አስነሳ። እናንተ የሰቀላችሁትን፣ እናንተ የናቃችሁትን፣ እናንተ የገደላችሁትን፣ እናንተ የቀበራችሁትን እግዚአብሔር ደግሞ የብርታቱ ጉልበቱን ለዓለም ሁሉ አሳይቶ ጌታም ክርስቶስም አድርጎ አስነሳው። የጴጥሮስ ስብከት ነው። ጌታ ስሙ ይባረክ። ዕብራውያን 2 ከ14 እስከ 5 ደግሞ በሞት ላይ ስልጣን ያለውን በሞቱ ሻረው ይላል። እሱም ዲያብሎስ ነው ይላል። ኢየሱስ ክርስቶስ ሞቶ ከመነሳቱ በፊት በሞት ላይ ስልጣን የነበረው ማን ነው? ዲያብሎስ ነው። ዲያብሎስ ነው። ጌታ ኢየሱስ ክርስቶስ ግን የዲያብሎስን ስልጣን የሻረበት መንገድ ሞቶ ተነሳ። ማንም አላደረገውም፣ ወደፊትም አያደርገውም። ምናልባት አንዳንድ ወገኖች አላዛርም ተነስቷል ልትሉኝ ትችላላችሁ። ጣቢታም ተነስታለች። No፣ ተመልሶ ሞቷል። እነሱ ተመልሶ ሞትን አሸንፎ የተነሳ፣ ተመልሶ ያልሞተ፣ አሁን በአባቱ ቀኝ ያለ፣ ተመልሶ የሚመጣ ኢየሱስ ክርስቶስ። That's why ኢየሱስ ጌታ ነው የምንለው። እግዚአብሔር ራሱ፣ እቺን ቃል አነብላችኋለሁ። ሮሜ መጽሐፍ ላይ ያለው ምዕራፍ 10 ላይ ነው ያለው። እንዲህ ይላል በጌታ በኢየሱስ ስም ሳነበው፣ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህና። ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይጸድቃል። ደህንነታችን እንኳን የተሳሰረው ቁልፍ ነገሩ ኢየሱስ ሞቶ በመነሳቱ ላይ ነው። ይሄን ነው accept ማድረግ ያለብን። እግዚአብሔር አብን ማክበር ካለብን ይሄ ነው የብርታቱ ጉልበት፣ ይሄ ነው ታላቅ ስራው፣ ይሄ ነው ዓለምን ያዳንበት መንገድ፣ ይሄ ነው ሰው ልጆች ከዚህ ዓለም ገዢ፣ ከጨለማው ዓለም ገዢ፣ ከሞት ከሲኦል የዳኑበት የኢየሱስ ክርስቶስ ሞቶ መነሳት ነው። ሰው በልቡ ማመን ያለበት ኢየሱስ ተነስቷል። ይህን ያመነውን ደግሞ መናገር ነው። That's why አመንኩ ስለዚህ ተናገርኩ። የምንናገረው ኢየሱስ ተነስቷል። ዓለም መዳን የሚችለው በክርስቶስ ብቻ ነው። በእኛ ላይ ስልጣን የነበረውን፣ በእኛ ላይ ተጽፎ የነበረውን የዕዳ ጽሕፈት የተደመሰሰው ሞቶ የተነሳ፣ ይሄ የእግዚአብሔር የብርታቱ ጉልበት የተገለጠበት ነው። ዛሬ መልእክቴ ይሄው ነው። እግዚአብሔር የብርታቱ ጉልበት የገለጠበት መንገድ ኢየሱስ ክርስቶስን ከሞት አንስቶ በቀኙ አስቀመጠው። ከስሞች ሁሉ በላይ ታላቅ ስም ሰጠው። ጌታ ስሙ ይባረክ። ከስሞች ሁሉ በላይ ታላቅ ስም ሰጠው። ዋናው ነገር ወገኖቼ፣ ዋናው ነገር ክርስትና፣ መዳን፣ የዘላለም ሕይወት፣ የእግዚአብሔር እቅድ፣ እግዚአብሔር በሰው ላይ ያለው እቅድ፣ በሙሉ accomplish የሆነበት mission ኢየሱስ ሞቶ በመነሳቱ ነው። ይህንን የእግዚአብሔር የብርታቱን ጉልበት የተገለጠበትን ዓለምን ያዳነበትን ታላቅ ምስጢር ለዓለም እናውጃለን። እኛስ የተሰቀለውን ኢየሱስን እንሰብካለን። ወገኖች፣ ይሄ መልእክት ለዓለም ሁሉ እንዲዳረስ፣ ብዙዎች ጆሮ እንዲደርስ፣ ያመኑትም ያላመኑትም እንዲሰሙት በተቻላችሁ መጠን follow አድርጉት፣ like አድርጉት። እወዳችኋለሁ። ተባረኩ።